ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከFIB TV የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማ ጉዲሳ። አዋሽ ባንክ የዲጂታል ትምህርት አስተዳደር መተግበሪያ ቴክኖሎጂን ይፋ አደረገም። አዋሽ ባንክ በትምህርት ዘርፍ የዲጂታል ትምህርት አስተዳደር ስርዓት መተግበር የሚያስችለውን የ e-school management system ቴክኖሎጂን በትናንትናው ዕለት የትምህርት ሚኒስቴር ሚኒስትር ዴኤታ ክቡር ዶክተር ሳሙኤል ክፍሌ በተገኙበት ይፋ አድርጓል። ባንኩ ይህንን ዲጂታል ትምህርት አስተዳደር ስርዓት ሲተገብር ዋና ዓላማው የሀገራችን የትምህርት ጥራትን ወደ ላቀ ደረጃ ከፍ በማድረግ በጎ ተጽዕኖ ለመፍጠር በማሰብ ነው ተብሏል። የፊንፊኔ ከተማ ምክር ቤት የዶክተር ሙሉቀን ሀብቱ ያለመከሰስ ሕግ ከለላ መብት እንዲነሳ ወሰነም። የፊንፊኔ ከተማ ምክር ቤት የምክር ቤቱ አባል ዶክተር ሙሉቀን ሀብቱ ያለመከሰስ የሕግ ከለላ መብት እንዲነሳ ወስኗል። የፊንፊኔ የኢኖቬሽን ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀብቱ የሕግ ከለላ እንዲነሳ ባቀረበው ጥያቄ መሰረት ምክር ቤቱ የቀረበለትን ጥያቄ አጽድቋል። የፊንፊኔ አስተዳደር ካወጣው የቤቶች ዕጣ ጋር በተያያዘ በተፈጠረው ችግር የምክር ቤቱ አባል ዶክተር ሙሉቀን ሀብቱ በፍትህ ሚኒስቴር ለፊንፊኔ ምክር ቤት በይፋ ባቀረበው የሕግ ከለላ ይነሳልኝ ጥያቄ አቅርቧል። ጉባኤው በቀረበለት አስቸኳይ አጀንዳ የምክር ቤቱ አባል በመሆናቸው ምክንያት ያላቸውን ያለመከሰስ መብት እንዲነሳ ምክር ቤቱ ጥያቄውን አጽድቋል። የሎተሪ ቲኬትን በዲጂታል አማራጭ ማቅረብ የሚያስችል ስምምነት ተደረገ። ኢትዮ ቴሌኮም እና ብሔራዊ ሎተሪ አስተዳደር የሎተሪ ቲኬት በዲጂታል አማራጭ ማቅረብ የሚያስችል ስምምነት ተፈራረሙ። የብሔራዊ ሎተሪ ዋና ዳይሬክተር አቶ ገረሙ ጋርጄ ስምምነቱ በተደረገበት ጊዜ እንዳሉት አስተዳደሩ ባለፉት 60 ዓመታት ሎተሪን ለደንበኞች ለማድረስ የተለያዩ ስራዎችን ሲሰራ መቆየቱን ጠቁመው በአሁኑ ወቅት ዘመናዊ ቴክኖሎጂ በመጠቀም የሞባይል ተጠቃሚ ደንበኞች የሎተሪ ቲኬት በቀላሉ መቁረጥ የሚያስችለውን የዲጂታል ሎተሪ ማቅረብ ችለናል ብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበኩላቸው የዲጂታል ሎተሪ አማራጭ በርካታ ደንበኞች እንዲጠቀሙ አገልግሎቱን በቅርብና በፍጥነት እንዲያገኙ ያስችላቸዋል ብሏል። አድማስ ሎተሪ የተሰኘው የዲጂታል ሎተሪ በቴሌብር አሊያም በ605 አጭር የጽሁፍ መልእክት መግዛት እንደሚቻል፣ ክፍያው ከተፈጸመ በኋላ የክፍያ ደረሰኝ እንደሚልክና ከአንድ በላይ ቲኬት ለመግዛት እንደሚያስችል ነው የተገለጸው። በጋምቤላ ከተማ የሰዓት እላፊ ገደብ ተጣለም። በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር በተያያዘ ሕገወጥ እንቅስቃሴን ለመቆጣጠር የሰዓት እላፊ ገደብ መጣሉን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀም። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ኡገቱ ኦዲንግ እንደገለጹት ከዚህ ቀደም በጋምቤላ ከተማ ተከስቶ በነበረው የጸጥታ መደፍረስ ምክንያት በክልሉ ርዕሰ መስተዳደር የሰዓት እላፊ ተጥሎ እንደነበረ ይታወሳል። ይሁን እንጂ ለማህበረሰቡ ደህንነት ታስቦ የተጣለው የሰዓት እላፊ ገደብ ተግባራዊ ከማድረግ አንጻር ክፍተት መታየቱን አብራርቷል። በመሆኑም በከተማዋ የሰዎችና ተሽከርካሪዎች እንቅስቃሴን በመለየት ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ተኩል ድረስ የተጣለው ገደብ ተግባራዊ ሊደረግ ይገባል ተብሏል። በዚህም መሰረት ከአምቡላንስና ከጸጥታ ኃይል ተሽከርካሪ በስተቀር ማንኛውም ተሽከርካሪና ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ሰዓት ተኩል እስከ ምሽት 2 ሰዓት መሆኑን አስታውቋል። በአሁኑ ወቅት በጋምቤላ ከተማ ሰላማዊ ሁኔታ መኖሩን ያመላከቱት ኃላፊው በየደረጃው የሚገኙ የጸጥታ ኃይሎች የተጠናከረ ጥበቃ እያደረገ መሆኑን አመልክቷል። ውገቱ አክሎም የጸጥታ ኃይሉ የከተማዋን ደህንነት ለማስጠበቅ የሚያደርገው ጥረት ህብረተሰቡ በአካባቢው ተደራጅቶ መረጃ በመስጠት ጭምር እገዛ እንዲያደርግም ጥሪ አቅርበዋል። በጎንደር፣ በወራቤ ስልጤ፣ በደቡብ ኦሞ ጂንካና መሰል ቦታዎች ማንነትን መሰረት ያደረጉ ወንጀሎችን በፈጸሙ ግለሰቦች ላይ ክስ ተመሰረተም። በፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍና የፌዴራል ፖሊስ በጋራ በመሆን በጎንደር በወራቤ ስልጤ ዞን ሃይማኖትን ሽፋን ያደረገ ግጭት እንዲቀሰቀስ ያደረጉ እንዲሁም በደቡብ ኦሞ ጂንካና መሰል ቦታዎች ማንነትን መሰረት ያደረገ ወንጀሎችን በፈጸሙ ግለሰቦች ላይ ክስ መመስረቱን አስታወቀም። በጎንደር ከተማ ሚያዝያ 18 ቀን በተቀሰቀሰ ሃይማኖትን ሽፋን ያደረገ ግጭት ቀስቅሷል የተባሉ 103 ተጠርጣሪዎች ተይዘው ክስ መመስረቱ ተገልጿል። በተቀሰቀሰው ግጭት ሳቢያ ከ20 በላይ የክርስትናና እስልምና እምነት ተከታዮች ሕይወት ማለፉንና ከ100 በላይ ሰዎች ከባድና ቀላል የአካል ጉዳት እንደደረሰባቸው የተገለጸ ሲሆን ከ60 ሚሊዮን ብር በላይ የንብረት ውድመት መድረሱን ተመልክቷል። የፌዴራል ፖሊስና በፍትህ ሚኒስቴር ጠቅላይ አቃቤ ሕግ በጋራ ባደረጉት ምርመራ ከ509 በላይ ተጠርጣሪዎች በቁጥጥር ስር ውለው መረጃ በተገኘባቸው ላይ ክስ መመስረቱን ገልጿል። በጎንደር የተከሰተውን ግጭት ተከትሎ በወራቤ ስልጤ ዞን በተከሰተው ግጭት የሁለት ሰዎች ሕይወት ሲያልፍ 79 የሚሆኑ ሰዎች ላይ የአካል ጉዳት እንደደረሰ ነው የተገለጸው። 46 ሚሊዮን ብር የሚገመት የንብረት ውድመት መከሰቱም ተነግሯል። በዚህ ግጭት በተደረገው ምርመራ 97 የሚሆኑ ተጠርጣሪዎች ተይዘው 10 የሚሆኑ ክስ ተመስርቶባቸው በፌዴራል አቃቢ ሕግ ስር እንደሚገኙ መመላከቱን ዋልታ ዘግቧል። በደቡብ ኦሞ ጂንካና አካባቢ ማንነትን መሰረት ያደረገ ግጭት እንዲቀሰቀስ ያደረጉ ከ500 በላይ ተጠርጣሪዎች በቁጥጥር ስር ውለዋልም ተብሏል። ትውልድ ኢትዮጵያዊ ፕሮፌሰር ዮናስ ገዳ የ2022 የአልዛይመር award ን አሸነፉም። ትውልድ ኢትዮጵያዊ neuropsychiatrist ፕሮፌሰር ዮናስ ገዳ የ2022 የአልዛይመር award ን አሸንፏል። በ Journal of Alzheimer Disease በተሰኘው ዓለም አቀፍ ጆርናል በሚያዘጋጀው ዓመታዊ ጥናትና ምርምር ስራ በአልዛይመር ወይም በመርሳት ችግር ላይ ከተሰሩ ጥናቶች የፕሮፌሰር የላቀ ሆኖ በመገኘቱ ነው የዘንድሮው ተሸላሚ የሆኑት። ፕሮፌሰር ዮናስ ገዳ በ Doctor of Medicine በመጀመሪያ ዲግሪያቸውን ከፊንፊኔ ዩኒቨርሲቲ ያገኙ ሲሆን ለ25 ዓመታት በአሜሪካ በሚገኘው ማዮ ክሊኒክ ውስጥ ሲያገለግሉ ቆይተው በአሪዞና ዩኒቨርሲቲ ደግሞ የሙሉ ፕሮፌሰርነት ማዕረግን አግኝቷል። የተመረጠው ጥናት ባለቤት የሆኑት ፕሮፌሰሩ $7000 እና የብር ሜዳሊያ ሽልማት የሚበረከትላቸው ሲሆን የሽልማት ስነ ስርዓቱን በቀጣዩ ነሐሴ ወር እንደሚካሄድ ከፊንፊኔ ዩኒቨርሲቲ ያገኘነው መረጃ ያመለክታል። እርዳታ የጫኑ ተሽከርካሪዎች መዘግየት የሰብአዊ ድጋፍ በወቅቱ እንዳይደርስ እንቅፋት ፈጥሯል ተባለም። እርዳታ የጫኑ ተሽከርካሪዎች በመንገድ ላይ የሚያጋጥማቸው መዘግየት ለተፈናቀሉ ዜጎች ሰብአዊ ድጋፍ በወቅቱ ለማድረስ መቸገሩን የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን አስታወቀም። የክልሉ አደጋ ስጋት ስራ አመራር ኮሚሽነር ታረቀኝ ታሲሳ ጉዳዩን አስመልክተው በሰጡት መግለጫ በክልሉ በ3 ዞኖችና አንድ ልዩ ወረዳ 442106 የሚጠጉ ዜጎች በተለያዩ ሰው ሰራሽና ተፈጥሯዊ ምክንያቶች ከቀያቸው ተፈናቅለው ሰብአዊ ድጋፍ እየተደረገላቸው ነው ተብሏል። በመተከል ዞን ለሚገኙ ተፈናቃዮች በተቆራረጠ መንገድ ቢሆንም ሰብአዊ ድጋፍ በተሻለ ሁኔታ እየቀረበ መሆኑን የጠቆሙት ኮሚሽነሩ በሌሎቹ አካባቢዎች ግን እርዳታ በጫኑ ተሽከርካሪዎች በመንገድ ላይ በሚፈጠረው መዘግየት ምክንያት የተፈናቀሉ ዜጎች ሰብአዊ ድጋፍ በወቅቱ ለማድረስ አስቸጋሪ መሆኑን ገልጿል። በተለይም በምዕራብ ኦሮሚያ በተፈጠረው የጸጥታ ችግር ምክንያት ሰብአዊ እርዳታ ጭነው ወደ ቤኒሻንጉል ጉሙዝ ክልል የሚመጡ ተሽከርካሪዎች ከ20 እስከ 30 ቀናት በመንገድ ላይ እንደሚቆዩ ነው የተናገሩት። በአሁኑ ወቅትም በዚህ የጸጥታ ችግር ምክንያት ከ10 በላይ ተሳቢ በጊምቢ ከተማ እንዲቆሙ ተደርጓል ብሏል ኮሚሽነሩም። ከፌዴራል አደጋ ስጋት ስራ አመራር ኮሚሽን ሰብአዊ ድጋፍ ይዘው ለቀናት የቆሙ ተሽከርካሪዎች በእጀባ ማስገባት በሚቻልበት ሁኔታዎች ዙሪያ ከኦሮሚያ ክልል መንግስትና ከመከላከያ ኮማንድ ፖስት ጋር መነጋገራቸውን ገልጸው ሰሞኑን መፍትሄ ያገኛል ብለው እንደሚያምኑ ገልጸዋል። በተለይም በካማሺ ዞን ለሚገኙ ተፈናቃዮች በዚህ ችግር ምክንያት ከሚያዝያ 9 2014 ዓ.ም ጀምሮ ሰብአዊ ድጋፍ በተገቢ ሁኔታ አለመድረሱን ኮሚሽነር ታረቀኝ ተናግሯል። ይህንን ችግር ለመፍታት የፌዴራል አደጋ ስጋት ስራ አመራር ለካማሺ ዞን በዓለም የምግብ ፕሮግራም በኩል ድጋፍ ማቅረብ እንዲችል ጥያቄ ቀርቧል ማለታቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል።
የራሻ ጦር የተቆጣጠረችው የዩክሬን ግዛቶች ወደ ራሻ ለመቀላቀል ህዝበ ውሳኔ ሊካሄድ ነው ተባለም። የራሻ ፕሬዝዳንት ሁሉም ዩክሬናውያን የራሻን ዜግነት እንዲያገኙ የሚያስችል አዋጅ ማውጣታቸውም ይታወሳል። የራሻ ጦር የተቆጣጠረችው የዩክሬን ግዛቶች ወደ ራሻ ለመቀላቀል ህዝበ ውሳኔ ሊያካሂዱ ነውም ተብሏል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ከራሻ ጋር ይፋዊ ጦርነት ከጀመሩ 142ኛ ቀኑ ላይ የደረሰ ሲሆን እስካሁን ከ15 ሚሊዮን በላይ ዩክሬናውያን ተሰደዋል። ሉሃንስክና ዶንባስ ግዛቶችን ጨምሮ በርካታ የዩክሬን ግዛቶች በራሻ ጦር ቁጥጥር ስር የወደቁ ሲሆን ዩክሬን የራሻን ድርጊት አውግዛ ግዛቶቿን ለማስመለስ እስከ መጨረሻው እንደምትዋጋ አስታውቃለች። በደቡብ ዩክሬን የሚገኙ አካባቢዎች ደግሞ ወደ ራሻ ለመቀላቀል ከ2 ወር በኋላ ህዝበ ውሳኔ እንደሚካሄድ ተገልጿል። የዛፓሪዚያ ግዛት በመባል የሚታወቀው የዩክሬን ግዛት አሁን ላይ በራሻ ጦር ቁጥጥር ስር የዋለ ሲሆን ህዝበ ውሳኔ ማካሄድ የሚያስችል የቅድመ ዝግጅት ስራዎች በማከናወን ላይ እንደሆነ ሮይተርስ ዘግቧል። አዋጁ በራሻ ጦርና በደጋፊዎቹ ቁጥጥር ስር በዋሉ የዩክሬን ግዛቶች ለሚገኙ ዜጎች የተፋጠነ ፓስፖርት አገልግሎትን ለመስጠት የሚያስችል ነውም ተብሏል። ፑቲን የፈረሙት አዲሱ አዋጅ በደቡባዊ ዩክሬን የሚገኙት የዛፓሪዚያና ኬርሰን አካባቢ ነዋሪዎች የራሻ ፓስፖርት እንዲያገኙ ለማድረግ ያስችላል መባሉ ነው አጃንስ ፍራንስ ፕሬስ የዘገበው። ሆኖም እርምጃውን የተቃወሙ የኪየቭ ባለስልጣናት አዋጁ ሕጋዊነት እንደሌለውና ተቀባይነት እንደማያገኝ አሳስቧል። እርምጃው የዩክሬንን ሉዓላዊነትና ግዛታዊ አንድነትን የሚጥስ፣ ዓለም አቀፍ ሕግጋትን የሚጥስ እንደሆነም ባለስልጣናቱ ገልጸውታል። ውድ ተመልካቾቻችን ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ኤፍአይቢ ፕሮግራሞች ጋር መልካም ቆይታ።